አንችልም።
ድምፅ ይሰማል?
ይሰማል።
ይሰማል። አኬ ቀጥል።
እሺ፣ ተቋርጦ እኔ ጋር ተቋርጦ ነበር። አጋጣሚ ውይይቱን አልሰማሁትም ነበር በደንብ፣ ውጭ አምሽቼ ነበረ። እንደ አጋጣሚ ሆኑ አንድ ሰው መጣና እዚህ ባህላዊ ቤት አመሸሁኝና ባህላዊ መጠጤን ንጉስ ይዤ አምሽቼ እንደ ባህላችን አንገቴን ደፍቼ ስገባ በዚህ በምሽት ምን ይመጣል? ማጅራት መቺ። ይህ ነው ሩጫ ደግሞ ባህላዊ ጨዋታችን ነው። ሮጥኩኝ ነው የምልህ።
እኛም ተረፈና አኬ
እና ደስ የሚለው part ግን
እኛም already ቀርቶብን ነበረ። እኛም ተረፈን እኔና ልደት።
አይ አዎ፣ እንትን አጋጣሚ መንገድ ላይ ይህ ምንድነው ህግ ምናምን እንትን የሚሉ ሰዎችን አጋጣሚ ነበሩ። ኧረ ከጉድ ነው ያወጣችሁኝ ብዬ የክብር ለእነሱ ባህላዊ ስግደቴን ሰግጄ ምናምን ወደ ቤት የገባሁኝና ባህላዊ መደቤ ላይ ቁጭ ብዬ እኮ እያወራኝ ነው። ምንድነው? ምን ተፈጥሮ ነው? Debate ነበር እንዴ?
አይ አልነበረም፣ አልነበረም፣ አልነበረም።
ቆይ አይ
እንዲህ ተሰብስባችሁ ሰዎች
ባህላዊ ስብሰባ እያደረግን ነው።
አይ ይመቻችሁ፣ ይመቻችሁ። በደንብ አልተከታተልኩትም፣ ግን መሀል መሀል ላይ የሆነ ሰዓት ላይ ነበር የመጣሁት እና ቆንጆ ነበር። አሁን ይሄ ብቻ የሚለው ነገር እንዳለ አዙሪት ነው ለፕሮቴስታንቱ የሆነው እና እኔ በጣም የሚያስገርመው አሁን ክብር ለእግዚአብሔር ብቻ ወይም ስግደት ለእግዚአብሔር ብቻ የሚለው እኔ መጽሐፍ ቅዱስን እኔ በጥቂቱ ያነበበ ሰው እኔ እንደዚህ አይነት ነገሮች ላይ አሁን ለክርክር መምጣት ራሱ ግራ ነው የሚያገባው። የምር ለእግዚአብሔር መስገድ ትክክል ነው። ያው እንግዲህ ከመገዛት ወይም ከአምልኮ አንጻር፣ ይቅርታ፣ ከአምልኮ አንጻር ከእግዚአብሔር ውጭ ለማንስ ልንሰግድ እንችላለን? አንሰግድም። ብቻውን ነው የሚወስደው አምላካችን እግዚአብሔር። ግን ከክብር አንጻር እኔ በጌታ በኢየሱስ እኔ ቅዱስ ጳውሎስን አስባችሁታል? አሁን በዚህ ዘመን ላይ ቢኖር፣ እኛ ሀገር ላይ ቢኖር እንዲህ ኧረ በጌታ ስም እግሩ ስር ተደፍቼ ማን ያስነሳኛል? እኔ ጳውሎስ በዚህ ሰዓት ቢኖር ማለት ነው። እና መጽሐፍ ቅዱሳችን እንዲህ ያለ ነገርን የሚከለክል አይደለም። የእግዚአብሔር ሕዝብ የተባሉት ራሳቸው በነገራችን ላይ እግዚአብሔር ቀናተኛ አምላክ ነው የተባለው ለምን ነበረ? ለእግዚአብሔር ብቻ የሚደረገውን ነገር ለሌሎች ፍጥረት ሲያደርጉ እግዚአብሔር ቀናተኛ አምላክ ነው ተባለ። ስለዛ ለማንም አትስገድላቸው አታመልካቸውም ተብሎ በላይም በሰማይም በታች በምድርም ላሉት ለተቀረጹ ነገሮች ሁሉ ለማንም እንዳታደርግ አለ እግዚአብሔር። ዘጸአት ምዕራፍ ላይ በነገራችን ላይ የመጀመሪያው ከሱ ትእዛዛት የመጀመሪያው ትእዛዝ ሲወጣ በዛ ምክንያት ነው። በየቱ ምክንያት? ህዝቡ በራሱ የሆነ ቅርጻ ቅርጽን ይሰራና ከዛ በኋላ ለእርሱ ከግብፅ ባርነት ነፃ ያወጡን አማልክት እነዚሁት ብለው የጥጃ ቅርጽን ሰርተው እኮ ወደዛ እየጠቆሙ ለእርሱ እየሰገዱ እግዚአብሔር ቀናተኛ አምላክ ነው ተባለ። በዚህ እግዚአብሔር እኔ ቀናተኛ አምላክ ነኝ አለ እሱ ራሱ። ለምን? የእሱን ክብር ነው ለእነዚያ የሰጡት። አሁን ስግደት በራሱ የምርም ለእግዚአብሔር ብቻ ሆኖ ከዛ በኋላ ለሌሎች ፍጥረታት የማይሰጥ ሆኖ ግን ሰጥተው ቢሆን እግዚአብሔር ቀናተኛ አምላክ እዛው ነው የሚጨርሰ። እንዲህ በማድረጋቸው ምክንያት ብዙዎችን ገድሏል። በነገራችን ላይ በመስገዳቸው ምክንያት። እና እግዚአብሔር ክብሩን ለሌላ ስትሰጥ ዝም ብሎ አይፈቅድልም። No ይልሃል፣ ቢያንስ በሆነ ነገር ይቀጣሃል። ግን ምንም ሲቀጣቸው አላየንም፣ ከነ አብርሃም ጀምሮ ሌሎችም በጣም በርካታ ሰዎች ማለት ነው። ስለዛ ምንድን ነው አሁን ስግደት ስለተባለ ብቻ necessarily ለእግዚአብሔር ብቻ የሚባል ነገር አይደለም። አምልኮ ሲሆን ነው ለእግዚአብሔር ብቻ። እግዚአብሔርም የተቃወመው ቀናተኛ አምላክ ያለው አምልኮ ላይ ሲሆን ነው እንጂ እንደው ስግደት በመጣ ቁጥር እንደዛ አይደለም። እና እኔ ሲጀመር እንደዚህ አይነት ነገር ላይ ሰው ለመከራከር እንዴት እንደሚመጣም እንዳልኳችሁ ግራ ነው የሚገባኝ። እና እንዳልኳችሁም እኔ ጳውሎስን፣ ዮሐንስን ወይ በኋላ የተነሱ ቅዱሳን አባቶቻችንን ሁሉ አሁን በዚህ ሰዓት ላይ ቢመጡ ኧረ ከእግራቸው ስር ማንም አያስነሳኝም፣ ተጠምጥሜ ነው እዛው የምቀረው ስል ትላለህ። እና እኔ ለምን እንደሚጎረብጣቸው ራሱ ክርስቶስን አይገባኝም። ምክንያቱም መጽሐፍ ቅዱሳችን ላይ በጣም በተደጋጋሚ በጣም በተደጋጋሚ እንዲህ ያለ ነገር ስላለ። ሐዲስ ኪዳን እኮ በነገራችን ላይ አሁን ለነገስታት ምናምን ሲባል ነበር። ለነገስታት የምንሰጠውን ክብር እኮ አዲስ ኪዳን እኮ መጥቶ አልሻረውም። ለነገስታት እኮ አሁንም ቢሆን እኮ ክብር ይሰጣል። በሐዲስ ኪዳን የተሻረ አይደለም፣ ይጸናል እንጂ ምንም ለእንደዚህ አይነት ነገር ለሁሉም ለሚገባው ለነገስታቱም ለምኑም ለሁሉም ክብር እንድንሰጥ ነው የታዘዝነው። በሐዲስ ኪዳንም ቢሆን ሰው ክብር መስጠት ካለበት ትሰጣለህ። ክብርህን የምትገልጥበት ደግሞ መንገድ አለ። ስለዛ ያ መንገድ ነው እና አሁን ስግደት ሲባል ቃሉ ተመሳሳይ ስለሆነ ለእግዚአብሔርም ለቅዱሳንም እንግዲህ አሁን ስግደት ሲባል ቃሉ ተመሳሳይ ስለሆነ፣ ለምሳሌ ጸሎት ሲባል ልክ እንደዛው በነገራችን ላይ ወደ እግዚአብሔር መጸለይ፣ ወደ ቅዱሳን መጸለይ ሲባል አሁን ሁለቱም ጋር የተጠቀሙ ነው ቃል ጸሎት ስለሆነ ሊያወዛግብ ይችላል እንጂ ተመሳሳይ ግን አይደለም። ወደ እግዚአብሔር የምንጸልየው ጸሎትና ወደ ቅዱሳን የምንጸልየው ጸሎት ተመሳሳይ አይደለም። ቅዱሳንን እንደመጠየቅ ነው፣ ምን እንዲያግዙን ማለት ነው፣ እነሱም እንዲጸልዩልን እግዚአብሔር እና እነሱም እንዲጸልዩልን ተመልከቱ፣ አብረውን ወይ ደግሞ እንዲጸልዩ ማለት ነው ቅዱሳኑ። እግዚአብሔር ግን የሁሉም የቅዱሳንንም የእኛንም የሁላችንም ጸሎት የሚቀበል ሰግድላቸው ትችላለህ። ቅዱሳንን እኮ ከማክበር የተነሳ ልትሰግድላቸው ትችላለህ። እነሱ ሁሉ ግን ከአንተ ጋር አብረው ግን ደግሞ ወደ እግዚአብሔር ይሰግዳሉ። ስግደቱ clearly የተለየ ነው። ለንጉሱና ለእግዚአብሔር ሰገዱ የሚል ቃል ካለ ንጉሱ እኮ ከህዝቡ ጋር አብሮ ግን ለእግዚአብሔር ይሰግዳል። ተመልከቱ guys፣ ለንጉሱና ለእግዚአብሔር ሰገዱ ይላል አይደለ? ግን ንጉሱ ራሱ ግን ተሰገደለት የተባለው ንጉስ ራሱ ግን ከህዝቡ ጋር ሆኖ ደግሞ ወደ ማን ይሰግዳል? ወደ አብርሃም ይስሐቅ አምላክ፣ ወደ አብርሃም ይስሐቅ ያዕቆብ አምላክ፣ ወደ እስራኤል አምላክ፣ ወደዛ ወደ ኃያሉ አምላካችን ከህዝቡ ጋር ሆኖ ደግሞ ይሰግዳል። ህዝቡ ግን እዛው ግን ለንጉሱ ደግሞ ሰገደ ሲባል ደግሞ ልታየው ትችላለህ። እና ይሄ ከዚህ አንጻር ሊታይ የሚገባው ነው። እስቲ በደንብ ሙሉን ደግሞ ያዩ ደግሞ በደንብ አሁንም ሀሳብ የሚሰጡበት ሰዎች ይሰጡበት። ዋለ የሚገባ ከሆነ እገባለሁ።
ቃለ ሕይወት ያሰማልን። አክና
ግን ባህላዊ ቤት ምናምን ያልኩት ግን ስቀለ ነው ደግሞ ሰግጠው እንዳይወስዱት ቤት ነበርኩኝ። Of course ባህላዊ ባህላዊ ስትሉ ዝም ብዬ እንትና ሄድኩበት። እሱ part ላይ አልነበርኩም። በሚያሳዝን ሁኔታ እንዴት እንደተነሳ ራሱ አላውቅም።
ለሐዋርያቱ ትሰግድላቸዋለህ ትላለህ። ጀለስ እኔ ኢትዮጵያዊ ባህል ያለ
እንደ ባህላችን እንሰግዳለን። ሌላኛውስ ለዶክተር አብይ እንሰግዳለን አለ። ለማርያም ሲሆኑ
ወይም
በጣም shame እኮ።
አሀ እንትን እኮ ነው አሁን የእንትን ነገረ ቤተክርስቲያን አለመረዳት እኮ ነው guys። አሁን እመቤታችን በስጋ የለችም ማለት በአካል ውስጥ የለችም እንደማለት ይመስለዋል። አሁን ለምሳሌ ዶክተር አብይ ቢባል አሁን ኧረ እሱማ አለ አሁን አይደል የሚለው፣ እመቤታችንም ልክ በዛው ደረጃ አለች ብለን እንናገራለን። በነገራችን ላይ አብይን አለ እንዲል ያደረገው ዶክተር አብይን ምንድን ነው እዚሁ ሀገር ላይ አሁን ስላሉ ነው አይደለ? ይኸው በህይወት እያየናቸው ነው። እዚሁ ሀገር ላይ አሉ ነው። በመንፈሳዊ ዓለም ከእመቤታችን ጋር አንድ ከተማ ውስጥ እንደሆነ ብንነግራቸውስ ዕብራውያን 12ን ጠቅሰን አይደለ እንዴ? ወደ ሕያው እግዚአብሔር ከተማ ደርሳችኋል እኮ ነው የሚለው። ወደ እግዚአብሔር ከተማ ደርሳችኋል። እነማን እነማን ናቸው የደረሱት? ቆይ ላንብበው አንዴ፣ ይቅርታ አድርጉልኝ እና እንጨርሳለን። አንዴ ይቅርታ።
ልደት ትዝ ያለኝን ነገር በዛው ነገር አለው።
ቁጭ ብለህ ተንኮል ነው የምታብሰለስል አይደል?
በጣም ከባድ ነገር ነው። በጣም ከባድ ነገር።
እሺ ዕብራውያን ምዕራፍ 12 ምንድን ነው የሚለው? ምን ያህል ቅርብ እንደሆንን ማለት ነው። የሆነ ለእነርሱ እንድንሰግድላቸው necessarily አሁን ላይ መምጣት አይጠበቅባቸውም። ያው እነሱ አሁን ቅድም ቅዱስ ጳውሎስ አሁን ባገኘው ምናምን ነገር ስላችሁ ቀጥታ አሁንም ቢሆን ማለት ነው። አሁን ያኔ ሲሆን ብቻ ነው እንጂ አሁን ላይ አይደረግም ሲል ስለሰማሁት አሁንም ቢመጣ ጳውሎስ እንዳልኳችሁ ከእግሩ ላይ ማንም አያስነሳም። ያው ቅድም ያው ወንድማችን ያኔ ነው እንጂ አሁንማ ለማንም አይሆንም አይደረግም ሲል ስለነበረ ማለት ነው። እሺ አንዴ ግን ባይኖሩ በአካል ባይመጡም ራሱ ግን እነሱን እያሰብን በመንፈስ አንድ ላይ እንዳለን ስለምናውቅ እነሱን እያሰብን ክብራችንን በዚህ መልኩ መግለጽ እንችላለን። ምን ያህል ቅርብ እንደሆነ ለማሳየት ያህል እንዳትረሱ። ዶክተር አብይ አንድ ከተማ ውስጥ ስላለ፣ አንድ ሀገር ውስጥ ስላለ ይሄ ቅርብ ስለሆነ ነው። እና በመንፈስ ምን ያህል እንደተቀራረብን ላሳያችሁ ከጳውሎስ ጋር። ዕብራውያን 12 እንዲህ ይላል ከቁጥር 18 ጀምሮ፣ ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁም። ማለት የደረሳችሁት ወደ እነዚህ አይደለም ነው። ይሄ የሲና ተራራ ያን ሙሴ የነበረበት ሰዓት እዛ ሰዓት ማነው እዛ የነበሩ ክስተቶች ናቸው እና ወደዛ አይደለም የደረሳችሁት። Okay, so ወዴት ነው የደረስነው? ያንም ነገር የሰሙት አለ ያኔ በሲና ተራራ ላይ ማለት ነው። ሌላ ቃል እንዳይጨመርባቸው ለመኑ። ሌላ ቃል እንዳይጨመርባቸው ለመኑ። በጣም አሳቋቸው፣ ከብዷቸው ማለት ነው። እሺ አንዴ አንዴ ለመኑ። እሺ እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለዋን ትእዛዝ ሊታገሱ አልቻሉምና የሲና ተራራን እንስሳ እንኳን ቢነካ ይገደላል። ማንም ሰው ወደዛ አይቀርብም።
አይተዋል። በሩቁ ነው የሲና ተራራ፣ የእግዚአብሔር ክብር የተገለጠበት የሲና ተራራ ስላለ ወደዛ ማንም ሰው መቅረብ አይችልም። እንስሳ እንኳን ሄዶ ተራራውን ከነካ ይገደላል። እሺ፣ ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ ያኔ። አሁንስ? አሁን ግን አለ፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። አሁን ወደ እግዚአብሔር ከተማ ደርሳችኋል፣ መግባት ሆኖላችኋል። Okay፣ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት። ያው እየሰማችሁ ነው guys። ወደ ማን ደርሳችኋል? ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት። እንዴ እኔ ወደ አእላፋት መላእክት ደርሻለሁ። ምን አሁን አብረው አይደለም ይለኛል መላእክት ምናምን ይኸው አብረውኛል። ወደ እነሱ ነው የገባሁት። በአይን ማየት አይጠበቅብኝም። አሁን የሐዲስ ኪዳን በአይን የማየት በምላስ የመቅመስ ምናምን ስራ እንደዛ ነው አይደለም። ቅዱስ ቁርባን ስንቀበል የምር ህብስቱና ወይኑ የጌታችን የክርስቶስ ኢየሱስ ስጋና ደም ይሆናል። ግን ምላሳችን ላይ የምር አሁን ስጋና ደም አይነት taste ይይዛል፣ ይቀይራል እንዴ taste ኡ? እሺ፣ እይታችን ላይ የሚቀየር ነገር ኖሮ ነው? በፍጹም አይደለም። ግን በመንፈስ ግን እንደዛ እንደሆነ እንረዳዋለን፣ እናውቀዋለን። ስለዚህ በእምነት እናደርጓለን። ይህም በእምነት የሚደረግ ነው፣ መንፈሳዊ ነው በጣም። ይሄ የሐዲስ ኪዳን እጅግ በጣም ብዙ ነገሮች እጅጉን መንፈሳዊ ናቸው። ልክ እንደ ብሉይ ኪዳን እንኳን አይደለም። ከዛም እጅጉን ወደ ተሻለው ክብር ነው የተሸጋገርነው እና ወዴት ደርሳችኋል አለ? በደስታም ወደ ተሰበሰቡት ወደ አእላፋት መላእክት ደርሳችኋል። እሺ፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን ምኖች መንፈሶች፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የሐዲስ ኪዳንም መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች ወደዚህ ደርሳችኋል። ወደዛ ከደረስን አንድ ከተማ ውስጥ ነን። ይህንን ያዝ እናደርግና እኛ ምንድን ነው የምንለው ነው? Okay፣ በዚህ ደረጃ ነው አኗኗራችን በሐዲስ ኪዳን እንዲህ ነው። ከቅዱሳኑ ጋር ያለን ህብረት እኮ በዚህ ደረጃ ጠንክሯል። እንደውም በጣም የሚያስገርመው ሐዲስ ኪዳናችን የሚነግረን የእኛና የቅዱሳኑን ትስስርነት ምን ያህል እንደሆነ ሲነግረን፣ የቅዱሳኑንም አሁን በእርስ በርስ ያለነውንም ማለት ነው፣ እንደ አፍንጫና እንደ ዓይን ነው ግንኙነታችን። እንደውም እንደ አፍንጫና እንደ ዓይን አንድ ስጋ ላይ ያለን ብዙ ብልቶች ነን የተባልነው። አንደኛ ቆሮንቶስ ምዕራፍ 12 ይታይ ምንድን ነው ያለው? እኛ ሁላችን ምንድነው አንድ አካል ነን፣ እያንዳንዳችን ደግሞ ብልቶች ነን ይላል። እያንዳንዳችን ብልቶች ነን፣ ሁላችሁ የክርስቶስ አካል ናችሁ፣ እያንዳንዳችን ብልቶች ነን ይላል። አንድ አካል አለ፣ አንድ ስጋ አለ፣ የክርስቶስ ስጋ። እያንዳንዳችን ደግሞ ምንድን ነን? ብልቶች ነን፣ ብልቶች ነን። እጅ፣ እግር፣ ዓይን፣ አፍንጫ ምናምን በዚህ ደረጃ የተሳሰርነውን አሁን እኮ የሉም ይላል። አሁን እኮ የሉም። አይ በዚህ ደረጃ ነው የተሳሰርነው። ስለዛ በእምነት ሆነ ነው ምንም ነገር ብናደርግ በዚህ ህብረት ውስጥ በእምነት ሆነ ተሆኖ የሚደረግ ነገር ነው። ጥምቀት ውስጥ እኮ ስንገባ yes ዳግም እኮ እንወለዳለን። የምር አሁን ዳግም ተወልደን ህፃን ልጅ እዛ ጋር ይታያል እንዴ? ወይም ደግሞ የምር ከኃጢአት ስንነጻ በአይናችን የምናየው ነገር አለ እንዴ? ወይም ደግሞ በዛ በሚታየው በውሃ ውስጥ የማይታየውን የመንፈስ ቅዱስን ስራ ወይም ያንን ጸጋውን እናየዋለን እንዴ? አናየውም። ግን እየተከሰተ እንደሆነ እናውቃለን። አሁን አዲስ ኪዳን መንፈሳዊ ነገር ነው። ፕሮቴስታንቲዝም አንዱ አስቸጋሪ ነገሩ በአይኑ አይቶ በምላሱ ቀምሶ በእጁ ዳሶ ካላረጋገጠ አይሆንለትም። እምነት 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 የሚለው ምላስ ላይ ብቻ ተቀምጦ ከልብ ወጥቷል፣ ከሰው ልብ። እምነት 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 የሚለው ምላስ ላይ አለ፣ ልብ ላይ የለም። ምላስ ላይ አለ፣ ልብ ላይ የለም። ጸጋ ጸጋ የሚለው ምላስ ላይ አለ፣ ልብ ላይ የለም። ልክ እንደዛ ማለት ነው። እና ቀጥሉ guys፣ ይቅርታል።
ቃለ ሕይወት ያሰማልን። አኬ እናመሰግናለን። ልደት እድል ሰጠን።
አኬ ነገ ስንተኛ ዓመትህን ነው የምታከብረው?
ኧረ እባክህ እባክህ፣ የቅድሙ ቀልድ ይበቃናል። ኧረ እባክህ እባክህ።
እባክህን እባክህን ወንድማችን።
ቅድም እኮ አኬ የመጽሐፍ ቅዱስ ጥቅስ አንተ ቶሎ ማውጣት ላይ ቶሎ አይደለም እና ቶሎ አውጥተህ አትሰጥም። እዛ እኔ ላውጣልህ ነው።
እኔ ነው እንዴት?
አውጥተህ ቶሎ አትሰጥም።
ምን ተብሎ ነው? አልገባኝም።
አኬ ቶሎ ጥቅስ አውጥቶ
እንደ ሄዳችሁብኝ እንዴ? አልሰማሁም ነበር።
አይ ሌሎች ወንድሞች ይቀጥሉ።
እኔ ውይይት ላይም ስለቆየሁ ብዙ ሀሳብ መስጠት አልችልም። እነ ባሮክ አሉ፣ እነ ናቲ፣ ኢዮባም አለ። ኢዮባም ጋር እኔ ጋርም ሀሳብ ሰጥቷል። እዚህም የጎደለውን ይጨምርበት። ይቀጥሉ ሌሎቹ ፈለገኝ።
እሺ፣ ለእድል የሰጠውን ለዲያቆን ናቲሻ። ዲያቆን ናቲ አንቱ photographer።
እሺ፣ እኔ ወደ ኔትወርክ እንዴት ናችሁ? ቃለ ሕይወት ያሰማልን። ልደትሻ አሪፍ ነበረ፣ በጣም ደስ ብሎናል። ቃለ ሕይወት ያሰማልን። እንግዲህ ብዙዎች ያው እንደተማሩ ተስፋ እናደርጋለን። ያው አኬ ብሎታል በደንብ። ዋነኛው ችግር እንደዚህ አይነት ነገሮች ምንድን ነው? በቃ ነገረ ቤተክርስቲያንን አለመረዳት ነው። ስለ ቅዱሳንም ሆነ ስለ አክብሮትም ስለ ስግደትም ስለ ምልጃም ጨምሮ ለመረዳት የመጀመሪያው ነገር ነገረ ቤተክርስቲያንን በዋናነት መረዳት ያስፈልጋል። እና ያው ነገረ ቤተክርስቲያን ትምህርቱም የሌላቸው አሁን እንደውም ቅድም ሲነገር ነበር እና አሁን እኛ በአንድ ራስ ነው ያለን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እና ደግሞ ሁላችንም ብልቶች ነን። ብልቶች ነን ማለት የቅዱሳን ህብረት ጨምሮ ማለት ነው። በስጋ ያለን እንደገና ደግሞ በስጋ የተለዩ ሩጫቸውን ጨርሶ ወደሚሄዱ ቅዱሳን ህብረት ስለሆነች ቤተክርስቲያን ማለት ነው። እና ይህንን መረዳት ብቻም ሳይሆን ደግሞ እኛ እናምናለን እዚህ ውስጥ እንዳለን። እና ደስ የሚለው ግን ፕሮቴስታንቶች እዚህ ውስጥ አለመኖራቸውን ነው ያየ ነው ማለት ነው። እዚህ አንድ ህብረት ውስጥ አለመኖራቸውን ነው ያየ ነው። አንድ ብልቶች አንድ ስጋ ወይም ደግሞ አንድ አካል ውስጥ አለመሆናቸውን ነው። Because ለእነሱ አሁን ቅዱሳን የሉም በዙሪያቸው። እውነት ነው ርቀዋል። ለምን? እነሱ ከቤተክርስቲያን ውጭ ስለሆኑ ማለት ነው። ስለዚህ invoke ም ማድረግ አይችሉም። Plus ደግሞ የአክብሮትም ስግደትም ሆነ እንዲሁ ደግሞ መታሰቢያቸውን ለማድረግ በጣም ይከብዳቸዋል ማለት ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 12 ላይ እርስ በርስ ብልቶች ይተሳሰቡ ያለው የሚሰራው እውነተኛው ቤተክርስቲያን ውስጥ ለሆኑት ለእኛ ይሆናል ማለት ነው። ለምን? እምነቱም እኛ ጋር ስለሆነ ጌታም ደግሞ እኛ ጋር ስለሆነ ማለት ነው። በተረፈ ግን ሁሉም ተብሏል። ቆንጆ ነበረ፣ ውይይቱ ቆንጆ ነበረ። እግዚአብሔር አምላክ ቀሪው ዕድሜን ይባርክልን። ልደትሻ ብዙ ስለተባለ ሰዓት አልውሰድባችሁ።
እሺ ዲያቆኔ እናመሰግናለን። ቡራ።
ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን አመሻችሁ። ፍጹም የሆነው የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላመ ክርስቶስ ይብዛላችሁ፣ ሰላመ ክርስቶስ ይብዛልን ብያለሁኝ። ልደቱ እኮ ቃለ ሕይወት ያሰማልን። በእውነቱ ከሆነ ሁላችሁንም መጀመሪያ ሰላም ብያለሁ። ፈለጋችን፣ ልደትሻ፣ ግሩሜ፣ ኤርሚሻ፣ እናቱ፣ ፓፓ፣ እዚህ ውስጥ ያላችሁ እህቶች፣ ወንድሞች ሁላችሁንም ሰላም ይድረሳችሁ ብያለሁኝ። እንግዲህ ልክ ውይይቱ ሊጀመር ሲል ነው by the way ልደትሻ የገደለው። እነሱ አስበውም የመጡት ያው ታውቃላችሁ፣ ፕሮቴስታንት ያለ ተንኮል ሊቆም አይችልም። እና እንደ መጣ ወይም እንደገባ ተመልከቱ፣ እኛ ጴንጤዎች ክብር ለእግዚአብሔር እንላለን፣ እነርሱ ግን ብለው ነበር የመጡት። እና ልደትሻ ልክ ገና ሲጀምር ክብር ለእግዚአብሔር እንደምንል የታወቀ ነው ስትል እዛ ጋር ውይይቱ እዛ ጋር ተገሏል። እና ጨነቀውና ያ ሁላ ጭቅጭቅና ክርክር መሀል ላይ እንግዲህ ውዝግብ በቃ መሀል ላይ እናነሳዋለን ተብሎ የተጀመረበት ምክንያት ወይም ያን ያህል ደቂቃ ሊፈጅ ይቻሉ ለምንድን ነው? ይዞ የመጣውን ተንኮል ስለነቃህበት ነው። እና መጀመሪያ ላከሸፍከው ማለት ነው። አየሁ ታስበው የነበረው ከሸፈ እና ወደ ባህላዊና ዘመናዊ።